ባለፉት 5 ዓመታት አቅም ለሌላቸው፣ ለተገፉና የሕግ ከለላ ላላገኙ በርካታ ሴቶች ነጻ የሕግ ሽፋን እየሰጠ መቆየቱን የኢትዮጵያ የሕግ ባለሙያ ሴቶች ማህበር አስታውቋል። ማህበሩ ይህንን ያስታወቀው በትናንትናው ዕለት በምስራቅ አፍሪካ የስርዓተ ጾታ እኩልነትና ፍትህን ለማረጋገጥ መጠበቅ አንችልም በሚል የተከናወነውን የ5 ዓመት ፕሮጀክት መጠናቀቅ ተከትሎ ባካሄደው የምክክር መድረክ ላይ ነው። ሪፖርተራችን ምስለያሽም ዝርዝር ዘገባ አላት። ወደዛው እናልፋለን።
የኢትዮጵያ የሕግ ባለሙያ ሴቶች ማህበር በምስራቅ አፍሪካ ከሚንቀሳቀሱ አራት የሴቶች መብት ተሟጋች ድርጅቶች ጋር አጋርነት በመፍጠር በአህጉር ደረጃ ሲተገብረው የነበረውን መጠበቅ አንችልም የተሰኘው የ5 ዓመት ፕሮጀክት መጠናቀቁን አሳውቋል። ማህበሩ ይህ ፕሮጀክት በሁሉም ዘርፍ የሴቶችን እኩል ተሳትፎና ተጠቃሚነት ማሳደግ፣ የሚደርስባቸውን ወሲባዊና ጾታን መሰረት ያደረጉ ጥቃቶች ለመከላከል እንዲሁም ደህንነቱ የተጠበቀና ከጥቃት የጸዳ አካባቢን ለመፍጠር አልሞ ሲከናወን እንደነበር ነው የገለጸው።
ከህግ ማሻሻል አኳያ፣ ከሴቶች ተጠቃሚነት አኳያ፣ ከ economical empowerment አኳያ፣ ሴቶች መብታቸውን አውቀው ጠያቂዎች ተጠቃሚዎች እንዲሆኑ ከማድረግ አኳያ፣ ከ justice አኳያ ሲሰራበት የቆየ ፕሮጀክት ነው። እንዲሁም ደግሞ ከዛ ባለፈ የማህበረሰብ አካላት የምንላቸው አሉ። በኦሮሚያ ላይ፣ በአማራ ክልል እንዲሁም ደግሞ በቤንሻንጉል ክልል ላይ ያሉ የማህበረሰብ ተጠሪዎች የምንላቸው፣ የሃይማኖት አባቶች የምንላቸው፣ እነሱንም በማስተባበር ከባህል ጋር እንዴት ነው ሴቶች ወይ ደግሞ ባህሎቻችን እንዴት ነው ሴቶችን አዋደው መቀጠል የሚችሉት፣ የሴቶችን መብት አክብረው መሄድ የሚችሉት የሚሉት ነገር ላይ ትልቅ ስራዎችን ሲሰራ የቆየ ፕሮጀክት ነው።
መጠበቅ አንችልም የተሰኘው ፕሮጀክት በኢትዮጵያ በሰባት ክልሎችና በአንድ ከተማ አስተዳደር ተፈጻሚ ሲደረግ መቆየቱ የተገለጸ ሲሆን፣ በተለይም በአማራ ክልል ሴቶችን ወደ ኃላፊነት በማምጣት ረገድ ከፍተኛ አስተዋጽኦ አበርክቷል ነው የተባለው።
ሴቶችን ያሳተፉ ያልሆኑበት ተቋማቶች ነበሩ። ፍጹም የሴቶች ተሳትፎ የሌለበት ተቋም ነበር እንደኛ ስናይ ማለት ነው። ግን እዛ ክልል ላይ ያ እንዲመጣ ሁሉ የተደረገበት ሁኔታና አሁን ሴቶች leadership ላይ ሁሉ እንዲቀመጡበት የሆነበት ሁኔታ አለ። በርካታ የሆኑ ለውጦች አሉ። ወደ leadership የማምጣት የተለያዩ ተሳትፎ ላይ ያሉ ነገሮች፣ ትምህርት ላይ አሁን ሴቶችን የማብቃት፣ በተለይ አሁን ትምህርት ላይ ሆኖ ሴቶች እረፍት የወሊድ በሚወልዱበት ሰዓት እንዲህ የእረፍት ችግሮች ነበሩና እነዛ ላይ ሁሉ በርካታ የተሰራበት ለውጦች የመጣበት ነው።
ማህበሩ ነጻ የህግ ድጋፍ አገልግሎት መስጠት፣ የሴቶችን መብት አስመልክቶ የማህበረሰብ ግንዛቤ መፍጠር እንዲሁም በጥናትና ምርምር ላይ የተመሰረተ ግፊት ወይም መሟገት ላይ ሲሰራ መቆየቱን የገለጹት የማህበሩ ቦርድ ሰብሳቢ ሰናይት ጣሰው፣ ምንም እንኳን በምስራቅ አፍሪካ ደረጃ ሲከናወን የነበረው የ5 ዓመት ፕሮጀክት ቢጠናቀቅም የማህበሩ ስራ በስፋት ይቀጥላል ነው ያሉት።
በቀጣይ የሴቶችን ሁለንተናዊ ተሳታፊነትና ተጠቃሚነት ለማረጋገጥ እንዲሁም የፍትህ ተደራሽነትን እንዴት የበለጠ አጠናክረን መቀጠል እንዳለብን የተሻለ ስትራቴጂ እንድንቀይስ የሚረዱ ናቸው። ስለዚህም በቀጣይ ወደፊት መጓዝ አለብን፣ ምክንያቱም መጠበቅ አንችልም። የሴቶችና ልጃገረዶች ላይ የሚደርሰውን ጥቃት፣ መገለል እና ኢፍትሐዊነት መታገስ አንችልም። በመብታቸው አንደራደርም። በመሆኑም እውነተኛና ዘላቂ ለውጥ ለማምጣት ኃይላችንን፣ እውቀታችንን፣ አንድነታችንና ኔትወርኮችንን ማጠናከር ያስፈልገናል።
ጾታን መሰረት ያደረጉ ጥቃቶችን በአንድ ጊዜ ማስቆም እንደማይቻል የሚገልጸው ከፕሮጀክቱ አስፈጻሚ ድርጅቶች ውስጥ አንዱ የሆነው Save to Save የተሰኘው ድርጅት ደግሞ የሴቶችን ጥቃት ለማስቆም ሁሉም ኃላፊነት እንዳለበት ነው ያሳሰበው።
ጥቃትን ከመቀነስ አንጻር ጥቃትም ይቆማል የሚል ግምት የለኝም። ነገር ግን ከመቀነስ አንጻር፣ ግንዛቤ ከመፍጠር አንጻር፣ ለሴቶች ሴቶች ከመቆም አንጻር፣ የህግ ድጋፍ ከመስጠት አንጻር ግለሰብ እንደ ግለሰብ፣ ማህበረሰብ እንደ ማህበረሰብ፣ መንግስት እንደ መንግስት፣ ሴት መር ድርጅቶች እንደ ሴት መር ድርጅቶች የጠቅላላ ትኩረት የሚያሻና የሁሉንም እንቅስቃሴ ድጋፍ፣ ትብብር የሚጠይቅ ነገር ነው። ስለዚህ ፕሮጀክቱ ነው እንጂ ያለቀው ስራው አላለቀም።
በዚሁ ቀዳሚ ወዳደረግነው የሀገር ውስጥ ዜናችን ስናልፍ፣ ኢትዮጵያ የማዳበሪያ ፍላጎቷን በራሷ አቅም ለማሟላት ያስችላታል የተባለ ስምምነትን ከዳንጎቴ ግሩፕ ጋር በትናንትናው ዕለት ፈጽማለች። በ40 ወራት ውስጥ እንዲጠናቀቅ እቅድ የተያዘለት ፕሮጀክቱ በ2.5 ቢሊዮን ዶላር ወጪ ተገንብቶ በዓመት 3 ሚሊዮን ሜትሪክ ቶን የዩሪያ ማዳበሪያ ያመርታል ተብሎ ታምኖበታል። በኢትዮጵያ መንግስትና በናይጄሪያዊው አሊኮ ዳንጎቴ በትብብር በሶማሊያ ክልል ጎዴ የሚገነባው ፋብሪካው በኢትዮጵያ ያለውን የማዳበሪያ ፍላጎት ያሟላል ተብሎ ተስፋም ተጥሎበታል። በስምምነቱ ላይ ጠቅላይ ሚኒስትር አብይ አህመድ የተገኙ ሲሆን፣ ይህ የማዳበሪያ ምርት በኢትዮጵያ የሚገኙ በሚሊዮን የሚቆጠሩ ገበሬዎችን ተጠቃሚ እንደሚያደርግም አስረድተዋል። በሶማሌ ክልል ካሊቡና ኢላላ አካባቢ የተገኘው የነዳጅ ክምችት ለማዳበሪያ ፋብሪካው ዋና መሰረት መሆኑ የተጠቆመ ሲሆን፣ ዩሪያን በማምረት በሀገር ውስጥ ያለውን ፍላጎት ከማሟላት በተጨማሪ ኤክስፖርት የማድረግ ፍላጎት እንዳለም በስነ ስርዓቱ ላይ ተጠቅሷል። በፋብሪካው የኢትዮጵያ ኢንቨስትመንት ሆልዲንግስ 40% ድርሻ ሲኖረው ዳንጎቴ ደግሞ 60% ድርሻ ይይዛል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ታደሰ ወረደ በትግራይ ተወላጆች መካከል የተፈጠረው ችግርና ያለው ፖለቲካዊ ቀውስ ውስጣዊ በመሆኑ ለችግሩ መፍትሄ ራሳችን መሆን ይገባናል ሲሉ ተናግረዋል። በክልሉ የተጀመረው የውይይትና የጋራ መግባባት ጉባኤ መክፈቻ ላይ መልእክት ያስተላለፉት ፕሬዝዳንቱ ችግሮቻችንን በውጭ ኃይሎች የተፈጠሩ ሳይሆኑ ውጫዊ ምክንያቶችን መፈለግ ስህተት ነው ያሉ ሲሆን፣ መፍትሄው መሆን ያለበት ጉልበት ሳይሆን ለውይይትና ድርድር እድል መስጠት ነው ሲሉ ተደምጠዋል። አስተዳደራቸው በክልሉ የፖለቲካ ልሂቃን መካከል ያለውን መከፋፈልና ልዩነት ለመፍታት የተለያዩ ጥረቶች ሲያደርግ መቆየቱን በማንሳት የትግራይ ውይይትና የጋራ መግባባት ጉባኤ ወደ ስራ ገብቷልም ነው ያሉት። የጉባኤው አመራሮች ከየትኛውም የፖለቲካ አስተሳሰብ የራቁ ናቸው ያሉት ታደሰ ወረደ ኮሚቴው በአራት የሃይማኖት አባቶች እንደሚመራ ጠቁመው የሚመሩት አስተዳደር በክልሉ ተወላጆች መካከል ውይይትና መግባባት እንዲፈጠር ድጋፍ በማድረግ ኃላፊነቱን እንደሚወጣም አንስተዋል። ውይይትና መግባባት ያልተለመዱ ችግሮችን ለመፍታት እድል እንደሚሰጥና ጉባኤውን በመላው ክልሉ የሚደረግ መሆኑ በዚሁ ጊዜ ተነግሯል። አዲስ አበባ ከተማ የዓለም ጤና ድርጅት በመንገድ ፍጥነት ቁጥጥር ላይ ያወጣቸውን ሕጎች ተግባራዊ በማድረግና የመንገድ ደህንነትን በማሻሻል የወርቅ ተሸላሚ ሆናለች። ከተማዋ ይህንን ውጤት ያገኘችው ፍጥነትን ለመቆጣጠር የሚረዱ የትምህርት ቤት አካባቢዎችን ጨምሮ ከ640 በላይ ኮንክሪትና 1500 የጎማ ፍጥነት መቆጣጠሪያዎችን በመላው ከተማ በማስገጠሟ መሆኑም ተገልጿል። በእነዚህ የፍጥነት መቆጣጠሪያዎች ምክንያትም በትራፊክ አደጋ ሊያልፍ የነበረውን የ37 ሰዎች ሕይወት መታደግ መቻሉን የውድድሩ አዘጋጅ Bloomberg Initiative for Global Road Safety አስታውቋል። አዲስ አበባ ከተማ በውድድሩ በመጨረሻ የሽልማት ከታጩ ከተሞች ውስጥ አንዷ በመሆን ከኮሎምቢያ ዋና ከተማ ቦጎታ ጋር አንደኛ በመውጣት የወርቅ ተሸላሚ ሆናለች። የህንድ ቤንጋሉሩ፣ የአርጀንቲና ቦነስ አይረስ፣ የሜክሲኮ ጓዳላጃራ ከተሞች የብር ተሸላሚዎች ሲሆኑ የኡጋንዳ ካምፓላ፣ የኬንያ ሞምባሳ እና የኢኳዶር ኪቶ ከተሞች በውድድሩ የነሐስ ተሸላሚ መሆናቸውም ተገልጿል። የዓለም ባንክ መረጃዎች እንደሚጠቁሙት በዓለም ላይ በየዓመቱ ከትራፊክ አደጋ ጋር በተገናኘ ሕይወታቸው ከሚያልፍ ወደ 1.2 ሚሊየን የሚጠጉ ሰዎች ውስጥ ከግማሽ የበለጡት የህልፈት መንስኤ በፍጥነት ማሽከርከር እንደሆነም ይጠቀሳል። የቦይንግ ኩባንያ ልዑክ ለአዲሱ ምርት ፍተሻ ቅድመ ፍቃድ ለማግኘት ከኢትዮጵያ ሲቪል አቪዬሽን ባለስልጣን ዋና ዳይሬክተር ዮሐንስ አበራና ከተለያዩ የስራ ኃላፊዎች ጋር ተወያይቷል። የቦሌ ዓለም አቀፍ አየር ማረፊያ የከፍታ አቀማመጥ የአውሮፕላኑን ብቃት ለመፈተሽ ምቹ እንደሆነ በውይይቱ ወቅት የተጠቆመ ሲሆን፣ የባለስልጣን መስሪያ ቤቱ የስራ ኃላፊዎች በበኩላቸው በጉዳዩ ላይ ከኤርፖርቶች ድርጅት ጋር በመነጋገር ፍቃድ ማግኘት እንዳለባቸውም ጠቁመዋል። እንደ አውሮፓውያኑ አቆጣጠር በ2006 ኤርባስ A 380 የተሰኘውን ሞዴል በቦሌ ዓለም አቀፍ አየር ማረፊያ የተስማሚነት ምዘና ማድረጉን የኢትዮጵያ ሲቪል አቪዬሽን ባለስልጣን ይፋ ባደረገው መረጃም አስታውሷል። በአዲስ አበባ የሚገኘው የአሜሪካ ኤምባሲ በቪዛ ማመልከቻ ላይ ተደጋጋሚ የማጭበርበር ሙከራዎች እያጋጠሙ ነው ብሏል። ኤምባሲው ከዚህ በፊት ይፋ ባደረገው መረጃ ይህ ሁኔታ ሕጋዊ አመልካቾችን በማዘግየት ላይ እንደሚገኝ የጠቆመ ሲሆን የቪዛ ማጭበርበርን የሚቆጣጠር ስርዓት ማዘጋጀቱንም ጠቅሶ ነበር። ኤምባሲው ትናንት ይፋ ባደረገው መረጃ ደግሞ ዜጎች ስለ ቪዛ ማጭበርበር ያላቸውን መረጃ በኢሜይል አድራሻቸው እንዲያሳውቁትም ጥሪ አቅርቧል። ከቅርብ ጊዜያት ወዲህ የተለያዩ አሰራሮችን እየተገበረ የሚገኘው ኤምባሲው እነዚህ አሰራሮች የቪዛ ሂደት ግልጽነትን ያሻሽላሉ ሲልም ይገልጻል። አሜሪካ በቅርቡ ተግባራዊ ባደረገቻቸው አዳዲስ ፖሊሲዎች ምክንያት ኢትዮጵያን ጨምሮ ለበርካታ ሀገራት ዜጎች የሚሰጠው ቪዛ የቆይታ ጊዜ እንዲያጥርም ተደርጓል። በተጨማሪም የቪዛው የቆይታ ጊዜ እስከሚጠናቀቅ ድረስ በተደጋጋሚ ወደ አገሪቱ እንዲገቡ ያስችል የነበረውን አሰራር ስትቀይር የጉብኝት ቪዛ አመልካቾች ላይ ጥልቅ የሆነ የበይነ መረብ አጠቃቀም ምርመራ እንደሚካሄድም መነገሩ ይታወሳል።